ሁላችሁንም ይቅርታ ጠይቄያለሁ ማለት ነው።
እንደሱ አይደለም፣ ልድገምልሽ። ቃል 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 በቃል እማዬ ትሙት ሳይመን ይሙት ከዚህ ውጭ ካልሽ እነቅልሻለሁ። ዝም ብለሽ በደፈና ይቅርታ ካልሽ ንቀት ነው፣ እነቅልሻለሁ። ለ80 ጊዜ ነው እየነገርኩሽ ያለሁት።
እሺ ይቅርታ ጠይቃለሁ።
አይ እንደሱ አይደለም፣ አዳምጪኝ። ቃል በቃል እኔ የምለውን ነው የምትደግሚው። ቤተሰቦቼ ሳይሞቱ ሞተዋል ብዬ ሚዲያ ላይ ወጥቼ አውርቼ ስላስለቀስኳችሁ ይቅርታ አድርጉ። ቤተሰቦቼ በህይወት አሉ። በቃ ይህንን ቃል ነው እንግዲህ የምንፈልገው። ቀጥ አሁን ያንቺ ተራ ነው።
እሺ ይቅርታ ጠይቃለሁ ሁላችሁንም ማለት ነው። ህዝቡንም ይቅርታ ጠይቃለሁ። ቤተሰቦች የተጎዳሁ ነኝ፣ ግን አሉ ካላችሁ እናንተ ግዴታ አለኝ ስላላችሁ ችግር የለውም አሉ ይቅርታ ጠይቃለሁ እያለሁኝ ይሄን ያለው ነገር ሁላችሁንም ይቅርታ ጠይቃለሁ።
ወይኔ
እዚህ ጋር ብዙ ሰው አለ፣ ይቅርታ ጠይቃለሁ።
በቂ አይደለም ግዴታ አሉ ማለት እኛ ቆይ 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 ጨዋታ ይዘሻል ከኛ ጋር። እንደዚህ ከሆነ አንቺ ይኸውልሽ ታመሽ ከሆነ ለሰዎችሽ እንንገርልሽ፣ ህፃን ልጅ በኃላፊነት ሊያስይዙሽ ስለሚችሉ እንንገርልሽ። ለአሰሪዎች አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ። ንገሪ። ቤተሰቦችሽ አሉ የሉም?
አሁን እርዳታ ምንም አልፈልግም አሉ ቤተሰቦች። ይቅርታ ህዝቡን ይቅርታ ጠይቃለሁ።
ቤተሰቦችሽ አንፈልግም።
በቃ።
ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታውን ከዚህ በኋላ ምን እንዳለች ሰምታችኋል?
ይቅርታ ጠይቃለሁ። ህዝቡን ይቅርታ
No, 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 ቻው አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ እያስገደድናቸው ማለት ነው።
እኔ ካገኘኋቸው 9 ወር ነው። ስለዚህ ሁሉንም ህዝቡን ይቅርታ ጠይቃለሁ። ቤተሰቦች አሉ ብዬ ስለዋሸሁ ይቅርታ።
ቆይ የወንድሟ ሚስት እንዳቆይ ቆይ አንዴ፣ ካገኘቻቸው 9 ወር ከሆኑ ቆይ አንዴ።
ቤተሰቦቼ በህይወት እያሉ
ይኸው ይቅርታ ጠይቃለሁ። ቤተሰቦች እያሉ እንትን ስላልኳቸው ይቅርታ፣ ስላስለቀስኳቸው ይቅርታ።
እንትን አይደለም፣ እንትን አይደለም። No, no፣ እንደዚህ አይነት ድራማ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ አልቅሼ ስላስለቀስኳቸው ይቅርታ፣ ቤተሰቦቼ በህይወት አሉ። ይሄንን ቃል ነው እንድትደግሚ የምንፈልገው።
እሺ ቤተሰቦች አሉ፣ ይቅርታ ስላስለቀስኳቸው አፉ በሉ። ይሄን ያለው ነገር በቃ ተው ሁላችሁም።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሞተዋል ብዬ
ፊት ለፊት እያየንሽ፣ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ። ቤተሰቦች እያሉ
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላስ እንዴ።
ይህን ቃል ድጋሚ ወሬ ትችያለሽ። እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። No፣ በህግ መጠየቅ አለብሽ። ይሄ ይቅርታ አይሰራም። ምክንያቱም ሞተዋል ብለሽ ነው ያወራሽልን ለኛ። አሁንም አላመንሽም። እንደዚህ ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
ነኝ ነኝ ይቅርታ ነኝ። ሁላችሁም ቤተሰቦች ሞተዋል ብዬ ስላስለቀስኳችሁ ይቅርታ፣ ሁላችሁም ይቅርታ ጠይቃለሁ።
እንደዚህ ስላልኳችሁ ምናምን ነገር እያልሽ ቆይ ስሚኛ እንዴ ተረጋጊና 10 ሰከንድ አይፈጅብሽም። አሁን ነገሮቹ ሁሉ ዝግት ብሎ እስካሁን ድረስ መጨርሰን ሁላችንም ወደ የስራችን የምንሄደው ነገሮች እያራዘምሽ ያለሽው አንቺ ነሽ። አንዴ እንደዚህ ስላልኳችሁ ከምትይ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስለቀስኳችሁ ይቅርታ ብለሽ ነገሩን ለምን አዘጊው? እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ይሰማሽ ነበር ስትናገሪ ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን፣ ምላሳችን የሚተሳሰር። አንቺ አቀላጥፈሽ ትናንት ምን እንደምትይ ምክር
እኔ ብዙ ነገር አልፈልግም። ይቅርታ፣ ህዝቡን ይቅርታ ጠይቃለሁ። ቤተሰቦችን ሳይሞት ሞቱ ብዬ ስላልኳችሁ ይቅርታ ጠየቁ። ሌላ ነገር አልፈልግም። በቃ።
አሁን ይኸውልሽ ምን ወይኔ ጉዴ! ኧረ በነቢይ ራስሽ ላይ ነው ነገሮችን እያጠመምሽ
ድራማ ነው ሳይሞቱ ሞትኩኝ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ዋናው ቃሉን ካፏ ማውጣቷ ነው። ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ግን ማለት ነው እንደዚህ የምታደርገው ድራማ አውቃ ሳይሞቱ የሚለውን ቃል ላለማውጣት አውቃ እንደዚህ ስላልኩኝ ያመነችው ራሱ እኮ የወንድሟ ሚስት የአጎቷ ሚስት ስለመጣች ነው። እመኑኝ፣ ይሄንን እኛ ላይ እየተደበረችብን ነው፣ mood እየያዘችብን ነው። በህግ ሄደን እቺን ልጅ ልክ ማስገባት አለብን። አንደኛ። ሁለተኛ፣ ሌላው ልክ እንደሷ እየመጣ የውሸት ታሪክ እያወራ ያልሆነውን ሆንኩኝ ብሎ ሚዲያ ላይ ህዝቡን የሚበዘብዘውን ሰው ማስተማሪያ ይሆናል።
አቡዬ፣ ይሄንን በቃ እንደ warning የሆነላትና ከዚህ በኋላ አንድ ቦታ ከታየች ወይ የሆነ ነገር ከተፈጠረ በህግም በሁሉም ቦታ ሂጂባት። አሁን ግን የሚያሳዝኑት ቤተሰቦቿ ናቸው።
ደስ እንዳላችሁ።
ቲክቶክ እና social media ብቻ ሳይሆን mainstream media የቴሌቪዥን እና የሬዲዮ፣ እንግዲህ mainstream media ላይ ወጥተው ሁላ ህዝብን የሚያጠልሉ የሚበዙበት ሀገር ላይ ነው ያለነው በአሁኑ ሰዓት። በዚህ ጉዳይ ደግሞ በዛኛውም የሄድንበት እየሰራን ያለነው ጉዳይ አለ። በዚህም ላይ ደግሞ ትልቁን ስራ ሰርተሽ እንደዚህ ጊዜሽን ብዙ የምትረጂው ሰው እያለ እንትን አድርገሽ ማስተማሪያ የሚሆን ስራ እንደተሰራ ነው አሁን የሚገባው በዚህኛው ጉዳይ ላይ እስከ መጨረሻው ተኪዶ። ስለዚህ social media ላይ እጅግ በጣም እንግዲህ አሁን 19,500 ሰው አካባቢ አለ። Social media ላይ እርዳታ የሚሰሩ ሰዎችን በአሁን ሰዓት እየሰሙ ነው ብዬ አስባለሁ። ምክንያቱም ቁጥሩ በጣም ከፍተኛ ቁጥር ስለሆነ እንደዚህ አይነት ነገር ሲመጣባቸው ጉዳዩን ወይ ሸፋፍነው ያስቀጥሉታል ወይንም ደግሞ ውስጥ ብለው ከውስጡ ወጥተው ወደ ሌላ እንትን አሳልፈው ይሰጣል። ይሄ አሁን በድሮን እንደዚህ ደግሞ ስድስት ቤተሰቦቼን አጣሁ። ለ social media ጥሩ follower ለማግኘት ጥሩ content ነው፣ ጥሩ አጀንዳ ነው። አብዛኞቹን እንዴት እንደሚሰሩ ስለማቅ ማለት ነው። ግን አሳልፈሽ ሳትሰጪ ይሄን ነገር አጣራለሁ ብለሽ መጨረሻው ድረስ ሂደሽ ጉዳዩ fake እንደሆነ እንትን ማድረግ እጅግ እጅግ በጣም social media ችንን በአግባቡ እንድንጠቀምበትና ኃላፊነት እንዲሰማ የሚያስተምር ትልቅ ማስተማሪያ ነው ብዬ ነው የማስበው እና ከልብ ነው የማመሰግንሽ። ያው ሁሌም ስራዎችሽን አደንቃለሁ።